ሰላም ሰላም፣ እንዴት አደራችሁ? እንዴት ዋላችሁ? እንዴት አደራችሁ ወገኖቼ? ከኛ ጋር ሁሉ ሰላም ነው። እንግዲህ እንኳን ለብርሃነ ትንሣኤ በሰላም አደረሳችሁ እያልን እስኪ በዓልን በመዳም ቤት አብረን እናሳልፈው። እንግዲህ ያው ፋሲካ በዓላቶቹ በጣም ትልቅ በዓል ነው። የበዓል ትንሽ የለም፣ ግን ፋሲካ ደግሞ ይለያል። 2 ወር ተጾሞ ተዘጋጅቶበት ምናምን ነው። እኛ ግን እንደዛ አይነት እድል የለንም። ያው ሰው ቤት ስላለን ገና እግዚአብሔር ይመስገን እጄ ራሱ አልተከለከልንም። እንግዲህ ትንሽ ዳቦ ጋገርን በኮባ፣ ያው የሀገር የወጉ እንዳይቀርብን ዶሮም ዝም ብለን ከነሱ እነሱ ከሚያመጡት ላይ መገነጣጠል የለም ምን የለም። ያው already የተገነጣጠለ ነው ከሱፐር ማርኬት የሚመጣ። Just ቆዳውን ልጠን በደንብ አጥበን እንግዲህ በትንሹ ሰራን። እንደዚህ ውጪ ላይ እዚህ ጋር እየተንቸከቸከች ነው። እና ለጓደኛዬ፣ ጓደኛዬን ኢትዮጵያዊ ያለችኝ ታውቁታላችሁ። እኔ ጓደኛ እዚህ ጋር ሰራው እንግዲህ ጨረስ። በነገራችን ላይ እውነት ሴት መሆን መታደል ነው። ሴት ልጅ ብልህ ናት፣ መላ አታጣም።
አመሰግናለሁ።
በመጥበሻ እየቆላን ዳቧችንም ደረሰ፣ ዳቧችንም ቆረስን። እንግዲህ ያልፋል ሁሉም ነገር። እንግዲህ የማያልፍ ቀንና የማይነጋ ሌሊት የለም። በእርግጥ በዓላት በሚመጣ ቁጥር በጣም ነው የሚከፋኝ። ምክንያቱም የሀገር ቤት ድባቡ especially ፋሲካ እንግዲህ በጣም ነው ተሰብስበን እኛ በዓላትን የምናከብረው። አክፋይ መሄድ አለ ምን አለ፣ ያው እንግዲህ ግድ ነው፣ ምንም ማድረግ አይቻልም። የእንጀራ ጉዳይ ነው እና እግዚአብሔር ሀገራችን ሰላም ካረገልን ሁሉም ነገር የማያልፈው ነገር የለም። በቤታችን እንደዚህ እግዚአብሔር ስደቱን በቃችሁ ብሎ እግዚአብሔር ለሀገራችን አብቅቶን በቤታችን እንድንደሰት እግዚአብሔር ይርዳን፣ እናንተም ይርዳችሁ። በርቱ። የማያልፍ ቀን የለም። የእውነት ይቺም ቀን ታልፋለች እና ያው እንደዚህ የሆነን አሳለፍን በዓሉን። እንግዲህ ዳቦአችን ጋገርን፣ ዳቦ ጋግረን ከዛ በኋላ እንጀራም ከፍርኖ ዱቄት ጋገርን። ያው እንዳይቀርብን ማለት ነው። ምክንያቱም ባህል ወጉ እንዳይቀርብን። እንዲህም ሆኖ አንዳንድ ቤት በመዳም ቤት የማይፈቀድላቸው ቤት አለ። በእውነት የማይፈቀድ even ጾም እንኳን እንዳይጾሙ የማይፈቀድላቸው አሉ። እኛ ግን እግዚአብሔር ይመስገን የማጣታችን ነው እንጂ ምንም ሰርተን ማለት በእውነት ቢኖረንና ዶሮ ራሱ ብናርድ ያን ያህል ጫና የለብንም። ያለንበት ቦታ I think ስለቆየንም ነው። ምንም ጫና የለብንም እኛ እግዚአብሔር ይመስገን። እንግዲህ እንደዚህ ዳቦአችን ጋግረን በኮባ ከጓደኛዬ ጋር ተገናኝተን ከዛ በማግስቱ ነው እኛ በዓሉን ያሳለፍነው። በመላ ዓለም ለምትገኙት ውድ የኦርቶዶክስ ተዋሕዶ ተከታታዮች በሙሉ እንኳን ለብርሃነ ትንሣኤ በሰላም አደረሳችሁ። እንዴት ናችሁ? ከኛ ጋር ሁሉ ሰላም ነው። እንዴት ናችሁ? በዓሉ እንዴት ነው? እኛ አለን እግዚአብሔር ይመስገን። በዓል እንዴት ነበረ? እንግዲህ ለ2 ወር ጾሙ አለቀ። እንዴት ናቸው? ከኛ ጋር ሁሉ ሰላም ነው። በዓሉ እንዴት ነው? ዘንድሮ እንዴት ነው ያሳለፋችሁት? ሰላም በያችሁ እስኪ።
ሰላም ሰላም፣ ሁላችሁም እንዴት ናችሁ? ሰላም ናችሁ? እንኳን አደረሳችሁ። የእግዚአብሔር በሞትና ምተነስ ትንሣኤ በዓል እንኳን አደረሳችሁ። እንዴት ናችሁ? ሰላም ናችሁ? እግዚአብሔር አምላክ በዓመት ዓመት እንደዚህ በሰላም በጤና ካላችሁ ቦታ ሁሉ እግዚአብሔር አምላክ ጠብቃችሁ እውነት እዚህ ቀን ከደረሳችሁ እንኳን አደረሳችሁ። በሰላም በደስታ እግዚአብሔር አምላክ የሞተው የተነሳው አምላክ ስራ፣ መከራ፣ ህመም፣ ችግር ሰው ሀገር ላይ ያላችሁ ያሰባችሁ ሁላችሁም እግዚአብሔር አምላክ የሞተው ተነሳ።
አሜን።
እግዚአብሔር ራሳችሁ ስራ፣ ችግር፣ መከራ ሁሉን
ይቅለልላችሁ። እግዚአብሔር አምላክ ቤታችሁ ገብታችሁ አግብታችሁ በእውነት በቤታችሁ በዓሉን እንድታሳልፉ እንመኛለን። እንግዲህ በጣም ይከብዳል፣ እውነት ነው። በሰው ሀገር ሆኖ በዓል ማሳለፍ በጣም ከባድ ነው። By the way የፈለገ ነገር ቢኖራችሁ፣ ምንም ብታደርጉ፣ ምንም ብታዘጋጁ፣ በዓሉ ምንም ብታደርጉ እንደ ኢትዮጵያ አይሆንም። በጣም ይደብራል። እውነት በጣም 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 ኃይለኛ depression አለ የበዓል ጊዜ ማለት ነው። እኔ በጣም ይከፋኛል በበኩሌ፣ ምክንያቱም በጣም የቤተሰብ ናፍቆት አለ። የበዓሉ ድባብ ኢትዮጵያ ላይ እንግዳ ጠርታችሁ በእውነት ዘመድ ለዘመድ ላይ ሄዳችሁ በዓሉ ማሳለፉ ያ ያ ነገር ሲቀር በጣም ነው የሚከፋ። ያው ግድ ነው፣ የህይወት ጉዳይ ስለሆነ፣ የእንጀራ ጉዳይ ስለሆነ እንግዲህ ምንም ማድረግ አይቻልም። ያልፋል፣ ያልፋል። ጥቂት ጊዜ ነው እንጂ ሁሉም ነገር የማያልፍ ነገር የለም።
ተመስገን። ዋናው ጤናና ሰላም ነው። ካለ ሰው ሁሉን ቦታ ይደርሳል እኮ፣ እዚህ አልቀረም። ጸሎት ታደርጋችሁ እግዚአብሔር እኮ ይሄን ይፈልጋላችሁ ብላችሁ እየጠየቀው ነገር ሁሉን ደግ አባት ነው፣ ይመልሳል። እሱ ጋር ኖራችሁ እሱ ጋር ጠገብ ከሆናችሁ መቼ አልከፋም። እሱ ደግ አባት ነው፣ ይደርሳል። አይዞችሁ። ቤተሰቦቹ ጋር ዛሬ የለም ይከፋል በአመት አመት ብላችሁ፣ አዎ፣ በና አመት ሰው ሀገር ላይ 8 አመት 10 አመት እየቆጠረ ነው።
አዎ፣ እውነት ነው።
እየቆጠረ በአመት አመት ማለት ነው። ግን እግዚአብሔር አለ። አንድ ቀን ይሄ ሁሉን መከራ ያልፈን ቤተሰቦቹ ጋር ቁጭ ብለን በደስታ ያሳለፈው ቀን ይመጣል። ዋናው ሰላምና ጤና ነው። ካለ ሰው ይደርሳል። ሁላችሁም ካላችሁ ቦታ ሁሉን በጸሎት ያድርጉ። እግዚአብሔር አለ።
በዓሉ የሰላም ይሆንላችሁ። እንግዲህ እኛም በምንችለው ያህል ትንሽ አዘጋጅተናል። ትላንትና ያው ትላንትና ነበር አይደለ በዓሉ?
ወጥተናል ማለት ነው።
ወጥተናል። እንደ አጋጣሚ እረፍት ተሰጠንና እረፍት ወጣን። እንግዲህ ያዘጋጀነውን እስኪ እንግዲህ እዚህ ጋር በምንችለው ያህል ዶሮ አዘጋጅተናል። ያው እንጀራም ከፍርኖ ዱቄት ጋግረናል።
ይሁን።
Oh my God፣ እንሻለን። ያው ቡናም ልናፈላ ነው እንግዲህ።
ዳቦ አለ።
ዳቦ አለ። ቡና እንቆልተናል።
ይሄ ምን ሰራሽ?
ጠጅ።
እዚህ ጋር?
ጠጅ በእውነት።
Wow፣ ጎበዝ ነሽ።
ቡና አለን። ጠጅ ሰራው እና ተጋብዛችኋል ነው።
ሰላም ሰላም፣ በልተን ጨርሰናል። አሁን ቡና ጋር መጥተናል ማለት ነው።
የቡና ሰዓት ደርሷል። እስቲ ዕጣን እናጫጭስ።
የቡና ቤት ደርሰን ዋዜት አለ፣ ከሰሉ አለ።
ዕጣኑ ነበረ።
አለ እኮ።
ከሰሉ ነው።
ከሰሉ ነው እንጂ።
ከሰሉ ነው።
አዎ።
በቃ።
አትጨናነቂ። አሁን በቃ ቅቤ ጋር ቡና መጠጣት አለብን።
በቅቤ ነው አይደለ ቡና የሚጠጣ? በጣም አሪፍ ነው ነው የሚባለው።
አንቺ ጠጥተሽ አታውቂም?
አላውቅም፣ አልወድም።
ወይዬ።
እግዚአብሔርን አልወድም።
አመሰግናለሁ። በእኛ እኮ ቡና
ቡና ግድ ነው እኛ።
ቡና ግድ ነው፣ ግን ቅቤ ግድ ነው እዚህ ሰዓት።
እናንተ ሀገር ላይ?
አዎ፣ በጣም ነው በቅቤ ቡና መጠጣ። እንዴት አታውቁም?
እና ተመልካቾቼ እንግዲህ በዓል በጣም አሪፍ ነበር እኛ ጋር፣ እናንተ ጋርም አሪፍ እንደሚሆን ተስፋ እናደርጋለን። ደግሞ አመት አመት ያደርሳችሁ። እንገናኛለን፣ በሌላ ቪዲዮ እንመጣለን። እንግዲህ share፣ like፣ subscribe አድርጉልን። ሰላም ሁኑ። በጣም ነው የምንወዳችሁ። ቻው።
በጣም ነው የሚያከበራችሁ። በእኛ ጋር እስከቆያችሁ በጣም አመሰግናለሁ።
እናመሰግናለን።
ኖርሉ፣
ሰላም ሁኑልን።
በርቱ። ቪዲዮ አይታችሁ like፣ Subscribe አድርጉ።
share አድርጉ።
ሌላ ሰው አይለየም። በረታቱ። እሺ።
አበረታቱን። እሷን እኔንም Subscribe አድርጉን።
አበረታቱ። እጄ የእግዚአብሔር ስጦታ ነው።
እውነት ነው።
አይታችሁ አታ እሺ ቃ ያደርጋችሁ በኋላ አድርጉ።
ትክክል። አድርጉ አንዴ።
YouTube ያለ ከሰዎቹ comment ላይ ጻፉ። አንድ ላይ ሆነን ይሰራለን።
ትክክል።
እሺ፣ አንዱ አንዱ አሳድጋለን።
ራሳችሁ ራሳችሁ ነው የሚያሳደገው። በረታቱ፣ በርቱ።
እናመሰግናችኋለን ስለተከታተላችሁኝ። ሰላም ሁኑ። ቻው።